አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ማሞ ወልዴ በተሰጠው ቤት ከቢቢሲ ከመጡት ጋዜጠኞች ጋር ቃለ ምልልሱን እያደረገ ነው። በሦስተኛው ቀን ጋዜጠኞቹ ተጨማሪ ቀረጻ ያደርጋሉ። ስለ ማሞ የሚያውቁ አንዳንድ ሰዎችን ያነጋግራሉ። ከምሳ በኋላ ነው ይህን ለመስራት የሚሄዱት። በጠዋት አትክልት ሲያጠጣ ግቢ ውስጥ ያለውን ውሻና ከብቶችን ሲንከባከብ ተቀረጸ። ጄኔራሉ ሁለት ፈረሶች ግቢ ውስጥ ነበራቸው። አንዱ ያልተገራ ነው። ማሞን ፈረሱ ላይ ሆኖ ሊቀርጹት ፈለጉ። ሌጣውን ፈረሱ ላይ ፈንጠር ብሎ ጀርባው ላይ ወጣ። ነገር ግን ፊልሙ ሲቀረጽ ማሞ ፈረሱ ላይ አልነበረም። ፈረሱ ያልተገራና አስቸጋሪ በመሆኑ እዚህና እዚያ ተንፈራግጦ ማሞን አንስቶ አፈረጠው። ባለቤቱ ፈረሱን ገና ያልገራው መሆኑን ማሞ አላወቀም ነበር። ቢጎዳም አንዳንዴ ይሄ ፈረስ ያስቸግረኛል፣ ግን ከምወደው አንዱ ነው፣ በልጅነቱ ነው የገዛሁት አላቸው። በሌላኛው ፈረስ እንዲቀረጽ ነገሩት። ከዚያ ይልቅ የሚበላ ነገር እየሰጣቸው ተቀረጸ። ያኛውን ግን ብዙም አልተጠጋውም። የምሳ ሰዓት ደረሰና እየተበላ ቀረጻ ተካሄደ። የፈረንጅና ሀበሻ ምግቦች በቡፌ መልክ ቀረበ። ለዚሁ ሲባል የማሞን መስተንግዶ የሚመሩት ሰዎች አቅርበውለታል። ወጥ ቤቶቹም ከትላልቅ ሆቴል የመጡ ናቸው። ማሞ ፈረንጆቹን ለማስተናገድ ምንም አቅም የለውም። ላድርግ ቢል እንኳን ይሄን ሁሉ ወጪ እንዴት ይችለዋል? ማን እንደሸፈነ ባይነግሩትም ከበላይ አካል ነው ስለተባለ ነገሩን በጸጋና በደስታ ተቀብሎታል። ምሳ እየተበላ ሰሞኑን የተቀረጸው የማሞ ፊልም እየታየ ነው። በእንግሊዝ ሀገር ስለ እርሱ በጋዜጣ ላይ የወጡትን ፎቶግራፎች ተመለከተ። ፎቶዎቹን እነርሱ አንስተው የላኳቸው ነበሩ። ጋዜጠኞቹ የኢትዮጵያ ሯጮች ጥሩ እንክብካቤ ስለተደረገላቸው ነው ውጤት የሚያመጡት በሚል እንደ ማሳያነት ተመለከቱና ሌሎችንም ሯጮች በዚህ አይነት እንደሚንከባከቧቸው አመኑ። የከሰዓቱን ዝግጅት ወደ ተለያየ ቦታ ሄደው ማሞ ከህብረተሰቡ ጋር ያለውን ግንኙነት ለመቅረጽ ቀጠሮ ይዘዋል። ለሚቀርጹት ሰዎች መባል ያለበትን አስተናጋጆቹ በቅድሚያ ይነግሯቸዋል። ማሞ ወደ ቀድሞ ሰፈሩ ሲሄድ አስተናጋጆቹ ከለከሉት። አስተናጋጆቹ ከማሞ ወገን ሆነው ነገሮችን የሚቆጣጠሩ ናቸው። ማሞን አጣድፈው ነው ወደ አዲሱ ቤት ያስገቡት። ከቀድሞ ቤቱ ዕቃውን አላወጣም ነበር። በቀረጻና በሌላም ጉዳዮች ሲዋከብ ወደ ቀድሞ ቤቱ አልሄደም። አሁን ግን በዚህ አጋጣሚ ወደ ቤቱ ደረስ ሊል ፈለገ። ከአስተናጋጆቹ አንዱ ዕቃዎቼን ከቤት ላምጣ አለው። ምን ያደርግልሃል? የተሟላ ነገር አለህ ብሎ መለሰለት። አንዳንድ የሚፈልጋቸው ነገሮች አሉኝ ብሎ ጠየቀ። ለምሳሌ ምን? ፎቶዎች አሉኝ ላምጣ አለው። እዚሁ ትነሳለህ ብሎ መልስ ሰጠው። ነገሩ ለማሞ ግራ የሚያጋባ ቢሆንም አሁን በሽልማት የተሰጠው ቤት ከምንም ነገር ይበልጥበታል። ነገር ግን የቀድሞ ቤት ውስጥ ያሉት ከበፊት ጀምሮ የተነሳቸው ፎቶዎች፣ የስፖርት ትጥቆች፣ ሌላም የምፈልጋቸውን ዕቃዎች ብወስድ ምን ችግር አለበት ብሎ አሰበ። ዕቃውን ለመውሰድ አንድ ዘዴ መጣለትና ላስተናጋጆቹ ጋዜጠኞቹ የቀድሞ ቤቴን ማየት ይፈልጋሉ አለ። አስተናጋጆቹ ግን አይቻልም ብለው መለሱለት። ማሞ ለምን ሲል ጠየቃቸው። ካሳየህ ወይም ከነገርካቸው አሁን የተሸለምከውን ቤት ታጣለህ ብሎ መለሱለት። ምን ችግር አለው አላቸው። ምንም ብሎ መልስ ሰጠ። እናም ማሞ ሊያሳያቸው ፈቃደኛ ሲሆን ቤቱ እንደሌለ ነገሩት። እንዴት ሲላቸው ቤቱ ለሌላ ተሰጥቷል ብለው መለሱለት። ዕቃዬስ ሲል ማሞ ጠየቃቸው። ሌላ ቦታ ስለተቀመጠ በተመቸ ጊዜ ትወስዳለህ ብለው መልስ ሰጡት። ማሞ በነገሩ ቢስማማም እነዚህ ጋዜጠኞች የድሮ ቤቱን ቢቀርጹለት ጥሩ እንደሆነ አሰበ።
ቤቱ ያለመቀረጹ ምን ያህል ጉዳት እንዳለው አልተገነዘበም። ጋዜጠኞቹ በማሞ ታሪክ ላይ የሚያጠነጥነውን ፊልም ቀርጸው ጨረሱና በስፖርተኞች አያያዝ የኢትዮጵያን መንግሥት አድንቀው ወደ ሀገራቸው ተመለሱ። አንድ ቀን ጠዋት ማሞ በአዲሱ ቤቱ ገንዳ ውስጥ በሞቀ ውሃ ሰውነቱን እየታጠበ ነው። በሚያምረው ገንዳ እየተንፈላሰሰ ነው። በሚያምረው ገንዳ እየተንፈላሰሰ ብዙ ነገር አሰበ። በእንዲህ አይነቱ ገንዳ የሚጠቀመው ውጭ አገር ለውድድር ሲሄድ ነው። ከዚያ ውጭ የገንዳ ሻወር አያገኝም። ገንዳ ውስጥ ሆኖ ያችን ደሳሳ ቤቱን አሰባት። ሻወር ሲፈልግ በባልዲ ውሃ አምጥቶ ብረት ምጣድ ላይ በጣሳ ሰውነቱ ላይ እያፈሰሰ ነው የሚታጠበው። ዛሬ ያቺ ቤቱ ትዝ አለችው። እዚያው ገንዳ ውስጥ ሆኖ ማሞ ስለ ቤቱ አሰበ። ከአቅሙ በላይ የሆነ መኖሪያ ነው የሰጡት። የክፍሎቹ ብዛት፣ የግቢው ስፋት፣ የቤቱ ውበት የሚያስገርም ነው። ይሄን ቤት ሸጦ መለስተኛ ቤት ሰርቶ በቀረው ገንዘብ ሊጠቀምበት ፈለገ። ይሄን ሐሳቡን ቀየረና ማከራየት እንደሚቻል ወሰነ። ሊያከራየውም ፈለገ። ለማንኛውም የሚቀርቡትን ጓደኞቹን ነገ ስለ ቤቱ ሁኔታ ያዋያቸዋል። ዛሬ ቤቱ ትልቅ ግብዣ ጠርቷል። በስጦታ ያገኘውን ቤት የሚያስመርቀው ዛሬ ነው። ጓደኞቹንና የቅርብ ዘመዶቹን እዚህ ግብዣ ላይ እንዲገኙለት ጠርቷል። ክቡር ዘበኛ ያሉት በቅርብ የሚያውቋቸው ወዳጆቹ ሙዚቃ ሊጫወቱለትና ግብዣውን ሊያደምቁለት እንደሚመጡ ነግረውታል። ቤቱን ከትናንት ጀምሮ እያሰማመረ ነው። የጀኔራሉ ፎቶ ተነስቷል። ይሄ ትልቅና ዘመናዊ ቤት የማሞ መሆኑ ተረጋግጧል። አሁን ግድግዳዎች በማሞ ፎቶዎች ተሞልተዋል። በሜክሲኮ ኦሎምፒክ አሸንፎ ሜዳሊያ ሲቀበል፣ ከንጉሡ ጋር ሰላምታ ሲለዋወጥ፣ በአዲስ አበባ አቀባበል ሲደረግለትና ሌሎችም የማሞን ድል የሚገልጹ ፎቶዎች ቤቱን አድምቀውታል። ሜዳሊያውም በሳሎኑ ግድግዳ ላይ ተሰቅለዋል። ዛሬ ግን ሜዳሊያውን ያወርደዋል። እንግዶች ከመምጣታቸው በፊት የማዕረግ ልብሱን ይለብስና ሜዳሊያውን በደረቱ ላይ ያኖረዋል። ከዚያም በማራቶን እንዴት እንዳሸነፈ ለተጋባዦቹ ገለጻ ያደርጋል። ይህን ግብዣ እርሱ ቢጠራም አብዛኛው ወጪ በጓደኞቹ ተሸፍኗል። ሽንጥ ሥጋ ገብቷል። ተጨማሪ በጎች ተገዝተዋል። ከምግብ በኋላ ለማወራረጃ የሚያስፈልግ ነገር ሁሉ ተሟልቷል። አንዳንድ ወዳጆቹ በጊዜ መጥተው ምሳ እስኪደርስ ከማሞ ጋር እየተጨዋወቱ ነው። ቤቱን እያዞረ አስጎበኛቸው። እነርሱም በጣም ተደነቁ። አንደኛው ባልደረባው በኦሎምፒክ ስላሸነፍክ ነው ይሄን የመሰለ ቪላ ቤት የተሰጠህ አለው። ማሞም አዎ ሲል መለሰ። ላበበ ለምን አልተሰጠውም ሲል ጠየቀ። ማሞም መስጠታቸው አይቀርም ብሎ መለሰለት። እንደርሱ ነው ብለህ ነው ብሎ እርዛው ሐሳቡን ዋጠው። ይመስለኛል ወይም መሸለም ካሁን ጀምረው ይሆናል ብሎ ማሞ መለሰ። ጓደኛውም እኔ ብሮጥና ባሸንፍ እንዲህ አይነት ቤት ይሸልሙኛል ብሎ ጠየቀው። ማሞም አዎ ብሎ መለሰ። በል እንግዲህ ነገ ሩጫ ጀምራለሁ ብሎ መለሰለት። የምሳ ሰዓት እየተቃረበ እንግዶችም በብዛት ወደ ቤት እየገቡ ነው። ጭፈራውን የሚያደምቁ ሰዎች መጥተዋል። ሁለት ሰዎች ከውጭ ሆነው እያንኳኩ ነው። አንድ ሰው ከፈተላቸው። ግቡ አላቸው። ሰዎቹ አንገባም አሉ። ሌሎች እንግዶች እኮ እየገቡ ነው፣ እናንተም ግቡ ብለው ጋበዟቸው። እንግዶቹ እዚሁ እንሆናለን ብለው መልስ ሰጡ። ምሳ ደርሷል እኮ ግቡ ብለው ቢጠየቁም እንደማይገቡ ተናግረው ማሞን እንዲጠራላቸው አደረጉ። ሰውየው እንዲገቡ ቢጎተጉታቸውም ወደ ውስጥ አልዘለቁም። ማሞን ሊጠራው ሄደ። እርሱ ግን በመስተንግዶ ተወጥሮ ስለነበር ፈላጊዎቹን ገብተው እንዲያነጋግሩት ላከባቸው። እነርሱም ለመግባት ፈቃደኛ ሳይሆኑ ቀርተው አንደኛ ስሙን ሰጠውና ማሞም ስሙን ካየ በኋላ ይሄን ሰውዬ ያውቀዋል፣ ምን ፈልጎ ነው የመጣው? በግብዣው ጥሪ አልተደረገለትም። ይሄን እያሰላሰለ በር ላይ የቆሙትን ሰዎች ሊያናግር ወጣ። አንደኛው ልናናግር ፈልገን ነው አለው።
ማሞም ቤት ግቡና እናውራ እንጂ አላቸው። እዚሁ መነጋገር እንችላለን ብሎ መለሰለት። ማሞም ምንድን ነው ጉዳዩ ብሎ ጠየቃቸው። ቤቱን ልቀቅ ተብለሃል ብሎ መለሰለት። ማሞ እየቀለዳችሁ ነው ብሎ ጠየቃቸው። ሰዎቹም አልቀለድንም ብሎ መለሰለት። ማን ነው ልቀቅ ያለው ብሎ ማሞ በደስታው መሃል ጠየቃቸው። ተወስኗል ብሎ ነገረው። ቤት እኮ የኔ ነው ብሎ ማሞ መለሰ። ማን የሰጠህ? ኃይለ ቃል ጥያቄ ቀረበለት። ንጉሡ ብሎ ማሞ መለሰ። እንኳን ላንተ ለአበበ ቢቂላም አልተሰጠውም የሚል መልስ አገኘ። ማሞ ቤቱ ለእርሱ እንደተሰጠ ምስክር እንዳለው ተናገረ። ሰዎቹ ምስክር አያስፈልግም፣ ቤቱ ያንተ ለመሆኑ በሰነድ የተላለፈ ነገር የለም ብለው መለሱለት። ጋዜጠኞቹ ምስክር ናቸው አለ ማሞ። የሚበቃህን ያህል ቤት ውስጥ ተንፈላሰሃል፣ አሁን ውጣ የሚል ኃይለ ቃል ቀረበለት። ማሞ ወጥቼ ይሳላቸው። ሰዎቹ ወደ ቀድሞ ቤትህ ትገባለህ አሉት። ቤት እኮ ሌላ ተሰጥቷል አላቸው ማሞ። ሰዎቹም ለማንም እንዳልተሰጠ ነገሩት። ዕቃዬም እንደወጣ ተነግሮኛል አለ ማሞ። ስትሄድ ሁሉንም ነገር ታገኘዋለህ፣ አሁን ይሄን ልቀቅ ብለው አንባረቁበት። ማሞም አልለቅም አለ። ወዲያውኑ ችግር ውስጥ እንዳትገባ ብለው አስጠነቀቁት። ማሞ ማስጠንቀቂያውን ሰምቶ ለጊዜው ከቤቱ ባይወጣም የደህንነት ሰዎች መጥተው ቤቱ ለአስቸኳይ እንግዳ እንደሚፈለግ በቶሎ ውጣ የሚለው ትዕዛዝ ስለመጣ ከዚህ በኋላ ምን እንደሚከተል ስላወቀ በድራማው እያዘነ ወደ ደሳሳ ቤቱ ተመለሰ። በነገሩም በጣም ተከፋ። ማሞ ወልዴ የተሰጠውን ቤት በዚህ መልኩ አጣው። ለቀረጻ የተሰጠውን ቤት ተነጠቀ። በዚያን ዘመን የኢትዮጵያን ገጽታ ለመገንባት በሚል በርካታ ታዋቂ ሰዎች የዓለም አቀፍ መገናኛ ብዙሃን መጥተው ቀረጻ ያደርጉላቸው የተለያዩ ቤቶች ይሰጧቸው ነበር። በዚህም መሠረት ገጽታውን ከገነቡ በኋላ ወደ ቀደመ ቤታቸው እንዲመለሱ ቀጭን ትዕዛዝ ይሰጣቸው ነበር። ከእነዚህም ውስጥ አንደኛው ማሞ ወልዴ ነበር። በዚህ መልክ ካለፈችው መካከልም አንደኛዋ ሜሪ አርምዴ ነበረች። ሁለቱ አንጋፋዎች ውብ ቤት ተሰጥቷቸው ለሳምንታት በቤት ውስጥ የተለየ ዓለም ውስጥ ኖረው ከቆዩ በኋላ የነበራቸውን ቤት ረስተውት ካሳለፉ በኋላ ጉዳያቸውን ሲጨርሱ ወደ ቀደመ ቤታቸው እንዲመለሱ ተደርገዋል። በዚህም ከፍተኛ ሐዘኔታ ተሰምቷቸው እንደነበር በወቅቱ በሰጧቸው ቃለ ምልልሶች ተናግረዋል። የማሞ ወልዴን አስገራሚ ታሪክ የጄኔራሉ ቤት ወይም ማሞ ወልዴ ደጋጋ በማለት የስፖርቱ ጸሐፊ ገነነ መኩሪያ ሊብሮ ይህንን ውብ ታሪክ ጽፎ አስቀምጣልን። እኛም እንዲህ አቀረብነው። መቼም በዚህ ዘመን ይህ ታሪክ የሚደገም አይደለም፣ አልፏል። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። በቤተሰብነታችን እንቀጥል፣ በአብሮነታችን አንዝለቅ። የተለያዩ ታሪኮችን ማቅረባችንን አሁንም እንቀጥላለን። እናመሰግናለን። ይኸው ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።